الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ እህቶቼ በያላችሁበት ሆናችሁ ይህንን የተፍሲር ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከረጃጅም ሱራዎችን ባይባል ከመካከለኛ ሱራዎች ከሆነው ከሱረቱል ሐጅ ከ26ኛው አንቀጽ እንነሳለን። 26ኛው አንቀጽ ለኢብራሂም አላህ Subhanahu Wa Ta'ala ያደረገላቸውን ኒዕማ ጸጋዎችን ከሚያወራባቸው ቦታዎች አንዱ ነው። وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود. وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ይላል። وإذ بوأنا لإبراهيم ለኢብራሂም ባመቻቸንለት ጊዜ አስታውስ። መካነ البيت የቤቱን ቦታ ቤቱ የሚሰራበትን ወይም ቤቱ ያለበትን ቦታ ያመቻቸንለት ጊዜ አስታውሳል አላህ። ቤት ይሄ አልቤት የሚባለው ነገር አል የገባበት ቤት እንትን ቃል ከታላቁ ከካዕባ ቤት ውጭ ለሌላ አይሆንም። إن أول بيت وضع للناس للذي ببكة مباركا وهدى للعالمين በሚል በማስታወቂያ በግልጽ ማስረጃ የዒባዳ የመጀመሪያው ቦታ መሆኑ የተነገረለት ቤት ነው። ስለዚህ ነው መካን البيت የዚያን ቤት ቦታ ያሳየነው ያመቻቸንለት ጊዜ ይላል። አላ ቱሽሪክ ቢ ሸይአ፣ አላ ቱሽሪክ ቢ ሸይአ በኔ ማንንም ምንንም እንዳታጋራ ብለን፣ ላ ቱሽሪክ ቢ ለኔ በኔ እንዳታጋራ ሸይአ። ይሄ ሸይ የሚለው ነገር ተሕቂር ነው፣ ተቅሊል ነው፣ ዓም ነው፣ ሁሉንም ያጠቃላል። ሰዎችንም መላእክቶችንም ጂኖችንም ቀኖችንም ምንም ነገር በአላህ Subhanahu Wa Ta'ala እንዳታጋራ ብለን የከለከልነው ጊዜ በአላህ ማጋራት ምንም ነገር የሚፈቀድ ነገር የለም ማለት ነው። ኢብራሂምን ላ ቱሽሪክ ቢ ሸይአ፣ ኢብራሂም ያጋራሉ እንዴ? በአላህ ያጋራሉ ተብሎ ያሰጋል እንዴ? ኢብራሂምን የሚያህል ሰው ነብይ። ስለዚህ ሰዎች የሽርክ ትምህርት ሲሰጥ አይክበዳችሁ። ጥምጣም አርጋችሁ ጺማችሁ አድጎ ሱሪያችሁ አጥሮ ቁርአን ሐፍዛችሁ ሽርክ ተጠንቀቁ ተብሎ ሲነገር የሆነ ሊከብዳቸው አይገባም። የኛ ምን እናርግ ከዚህ በኋላ ምን ሊሆን ነው ስለኛ ስለ ሽርክ የሚወራልን አትበሉ። ምን ችግር አለው? ይሄው አላህ ለማን ነው እንዲህ የሚላቸው? አላ ቱሽሪክ ቢ ለማን? ለኢብራሂም። ታዲያ አንተ أكبر من إبراهيم؟ هل يمكن أحد أن يقول يدعي እንዴ እኔ ለምንድን ነው 10 ጊዜ ስለ ሽርክ የሚወራልኝ ስለሚነገረኝ ሊል አይገባውም። እንዲያውም ሽርክ ሁል ጊዜ ነው መወራት ያለበት እኮ ያ ጀማ። ምን አስጨነቀህ? የሌለህበት የሌለህ ነገር ያስፈራሃል እንዴ? እንዲያውም ስለ ሽርክ እንዲወራበት የማይፈልገው አሉ። እኔ መቼም ሽርክ ያለው ነው አልልም። አንዳንዶቹ ደፍረው ያሉ አሉ። ግን ውስጣቸው ስጋት ያላቸው ሰዎች ናቸው። እንግዲህ ጀመሩ እንግዲህ የሚሉት ስለምንም ቂሷ ብታወራ ችግር የላቸውም። ስለ ሽርክ ማውራት ስትጀምር ግን ይኸው እንግዲህ አሁን እንግዲህ በቃ መጣባቸው። እንዴ ስለ ሽርክ ማውራት ከላይ ጀምሮ እኮ ነው፣ ኑህ እኮ ጀምሮ ነው ሽርክ አስተምር ተብሎ የተላከው። እና ምን እናስተምር ታዲያ? ፈዳኢል በአላህ ጀማዓ የሄደ ሰው በእርምጃው ሁሉ ይሄን ያህል አለበት እያልን እሱን እየነገርን ሽርክ ይዞ ቢራመድ ምን ዋጋ አለው?
ይኸው ኢብራሂም ትግሉ ከባዱ እዚያ መሆኑን ነው። ألا تشرك بي ከቤቱ ጋር ተያይዞ ألا تشرك بي شيئا በእኔ ማንንም እንዳታጋራ። አንዳንዶቹ እንዳገሬ ተረት ኳሊን ግረፈው ሎሚ እንዲሰማ ማለት ነው አሉ። ቀናው በሬና አባያ ወይፈን አብረው ይጠመዱና ያ ገበሬው የገባው ገበሬ የኔ ቢጤ ስለ ግብርና የማያውቅ ያው አበያውን ነው የሚገርፈው። አሁንም አበያው ድሮ አበያ አይደል እንዴ ቢገርፉትስ? ታዲያ ማን ነው የሚገረፈው? ያኛው ቀናው። ለምን አለማምድ እደሃ ነዋ ገና ማን ከብት ሁን ማን ከብት ሁን ብሎሃል ነዋ። ማን በሬ ሁን እንደሱ ይገረፋል። ይሄ ቀናው በሬ ይዘው ጎትተው ሳበው ይስበዋል። ኧረ እባክህ አታስፈጀኝ፣ ተንቀሳቀስ፣ ይሄ ስራችን ነው ልመደው እያልክ ሳበው ማለት ነው። እና ያ ቀናው በሬ ሲገረፍ ሲያለማምደው ሲጎተው ሲጎተው በኋላ ምን ይላል? ይለምዳል። ያኛው ግን ብትገርፈው ይተኛል። እንዲያውም እኔ እንግዲህ ከዚህ የበለጠ ምን ይመጣብኛል ብሎ ልጥ ነው። ማን ነው አበያው እዚህ? ማን ነው ቀናው? በሬና ጥጃ አለ እዚህ። አዎ ኢብራሂም ሽርክ ቀርቶ ሽርክ አንገብግቧቸው አይደል እንዴ ከቤተሰቦቻቸው ጋር የፈለጋችሁ አድርጉ ብለው እሳትን እናስገባ ነው። ኧረ ጣሉኝ፣ እሳት ይሻለኛል፣ በዱንያ እሳት መቃጠል ይሻለኛል። ኧረ ተው የፈለገው ተው፣ የሚያድነኝ የለም፣ ችግር የለውም። እኔ የሚያድነኝ እንግዲህ እሱ ነው አድርግ ያለኝ፣ እንደፈለገ ያርገኝ። እሳት ሲወረወር እስከሚወረወር ድረስ ሽርክ አላደርግም ያለ ሰው ነው። አላህ ግን ምን አለው? ألا تشرك بي شيئا። ደግሞ ከዚያ በኋላ እኮ ነው፣ ልብ በሉ፣ ألا تشرك بي شيئا የተባሉት ቤት ሊሰሩ ለካዕባን ሊያድሱ ሲመጡ ነው። ካዕባን ለማደስ የመጡት መቼ ነው? ይሄ ቃጠሎ የተፈጸመው ኢራቅ ነው። ከእሳቸው ከኢራቅ ወጥተው በምስር ያ ሁሉ ፊትና አልፎባቸው ሻም ሄደው ከዚያ በኋላ ነው እስማኤል ተወልደው እንደዚህ አይደለ ታሪኩ? እንግዲህ መጀመሪያ ቢሆን እንኳን እያዘጋጃቸው እንላለን። ኢብራሂም የሽርክ አይነት ነገር አጠገቡ እንደማይቀርቡት አንደው አይታሰብም። ግን ወስያ ሲያመጣ ألا تشرك፣ ማንም ሰው ስለ ኢብራሂም ታሪክ ሲያነብ ኢብራሂም ሽርክ እንዳትነካ ተብለዋል። ኢብራሂም ሽርክ እንዳትነካ አካባቢ እንዳትቀርብ ከተባለ እኔማ በባጥ በማገሩ ስወሰል የምውል ሰው ጥንቃቄ ይገባኛል ብሎ እንዲማር ነው። እንደው ስለ ሽርክ ስትመከር አንዳንድ ሰዎች እንደው ክፍፍ እያላቸው ስለማይኮ ነው። 10 ጊዜ ሽርክ ነው በቃ መሐመድ ለምን አትማርም ሲሉ ሁልጊዜ ሽርክ ነው። ቁርአን ነው ሁልጊዜ ሽርክ የሚያነሳ እኔ ነኝ። ሽርክ ቃል ካላነሳ ስለ ሽርክ አላነሳ ነኝ። አሁን ይኸው ኢብራሂምን ታሪክ ነው የምናወራው። ስለ ሽርክ አነሳ። ስለ ሽርክ ከተነሳ እዚህ ትልቅ ሰው ጋራ ትልቅ ሰው ሐድራ ከተነሳ ይሄ ሽርክ በአንተ ቤት ቢነሳ ታዲያ ምንድነው? ጀበና ተገትሮ በር ላይ ያለው ሰው ቤት ህርዝ በየልጆች ስር ተንጠልጥሎ ያለ ሰው ሽርክ ቢነሳብህ ምንድነው የሚከብድህ? ألا تشرك بي شيئا አደራህ በኔ ደግሞ ይቺ شيئا ናት እኮ ከባዷ። شيئا ማለት ትንሽም ሽርክ አለ ትልቅም ቢሆን ሽርክ ነው። የሽርክና የሰገራ ትንሽ የለውም። እኔ እኮ ምንም አላደረኩም፣ እንደው እቺ እንደው ሮብ ሮብ ቡና ነው ማፈላው እንጂ ደህና እንደው ላማቶች ብዬ ነው እንጂ እንደው ለቆሌዎች ብዬ ነው። ታዲያ ከዚህ የበለጠ ምን ልታደርግ ነው? እስቲ ሐሙስ የምታፈላውን ተውና ሮብ ቀን አፍላው። የሮቡን እስቲ አሳልፍና እሁድ አድርገው። እንግዲህ አታረግም። ይጣላኛል ነው የምትለው ታምናለህ? የለመዱት አማቶች አንተ ቤት ምን ይሰራሉ? አማቶች አንተ ቤት ምን አላቸው? አትምር አታስተምር። የለመዱ አማቶች አንተ ቡና ጥቁር ቡና ለምደው፣ ኧረ እነሱ من رحمته سبحانه ከአላህ ረህመት የሚፈልጉት እሱን አላህ ያርግላቸው እንጂ በቡና በዚህ ያውም በእምነት በተጨማለቀ። ألا تشرك بي شيئا وطهر بيتي ይሄን ቤት አጽዳልኝ ያላቸው ኢብራሂም عليه السلام مأمور أن يطهر البيت ማንን? ካዕባን። وطهر بيتي ቤቴን አጽዳ አላቸው። ለነማን? للطائفين ጧፍ ለሚያደርጉ። ምን ቦታው ይጠረግ ነው? ቆሻሻ እንዳይኖረው ሾህ እንዳይኖረው ምናምን ማለት መሰለ? لا لا፣ ይሄ ቤት በተለያዩ አምልኮቶች የተከበበ ስለነበረ ይሄ ቤት እንዲጸዳ አድርገው ሌላ አምልኮት እንዳይኖርበት አጽዳው ማለት ነው። እንቅፋት እንዳይኖር ነው። ጧፍ ለማድረግ የፈለገ ሰው መጥቶ ما يجد أمامه إلا بيت الله ሌላ ነገር እንዳይኖር።
ወልቃኢሚን ለሚቆሙት አለ፣ ጠዋፍ የሚያደርጉት ሰዎች፣ ቅያም የሚያደርጉት ሰዎችና ወሩክዕ ሱጁድ ሩኩዕና ሱጁድ ለሚያደርጉት። ይሄ ቤት አስሉ ስራው ለጠዋፍ፣ ለዒባዳ፣ ለሶላት ብቻ ነው። የሚገርማችሁ የሶላትን ትልቅነት ይሄ አያ በሶስት ነገሮች ነው የገለጸው። ሶስት ነገሮችን አነሳ ከሶላት ዒባዳዎች። ምን ምን አነሳ ከሶላት ተግባሮች? አየህ ቅያም አዳ ቆሞ ዝም ብሎ ቆሞ ዒባዳ አለ እንዴ? ቆሞ ዒባዳ እኮ የለም። ወልቃኢሚን ማለት በስነ ስርዓቱ ቆሞ የቀራ ማለት ነው። ወሩክዕ ሱጁድ ዝም ብሎ ሩኩዕ የሚባል ነገር የለ ከሶላት ውጪ። ሱጁድም ሱጁድ ነው። የሶላት ሶስቱን ዒባዳዎች ምን ማለቱ ነው? ማን ነው የሚነግረኝ የገባው? የረሱል ዓለይሂ ሰላቱ ወሰላም ሰሐቢ እቤታቸው አደርኩኝ አለ፣ አክስቴ ቤት አብዱላህ ብን አባስ አደርኩና እዚያ ሌሊት ፈትለክ ብለው ሲወጡ አየኋቸው ነቢን አለ። ምን ያረጉ ነው ብዬ ውዱ አድርገው ተመልሰው መጡ፣ ሶላት ጀመሩ። አሃ እኔም እስቲ ልከተል ብዬ ተነስቼ እኔም ውዱ አድርጌ በጎናቸው ሄጄ በእግራቸው ሄጄ ሸጎጥ ስል አዞሩኝና በቀኝ አቆሙኝ አለ። ከዚያ በኋላ በቀራ ጀምረዋል፣ እየቀሩ ነው። በቀራ እየቀሩ እየቀሩ አንዲያው ሩኩዕ የሚባል የለም፣ ተስፋ የለም። ሊጨርሱት ነው እንዲህ ሰውዬ በአንድ ረካዓ ብዬ ሳስብ እሱን ጨረሱና ደግሞ ሌላ ደግሞ ጀመሩ። ማንን ጀመሩ? ሱረቱ ኒሳ ነበረ። ሱረቱ ኒሳን ጀመሩ። ከዚያ ሱረቱ አሊ ኢምራንንም አየህ፣ በአንድ ረካዓ እኮ ነው። ቀሩና ሩኩዕ አደረጉ አለ። ሩኩዑ ከዚሁ ከነዚህ ሱራዎች ትንሽ ቀረት ያለው ነበር ይላል። ትንሽ ቀነስ ያለ። ከዚያ ቅያም አደረጉ አለ። ከሩኩዕ ተነስተው ከዚህ ትንሽ መለስ ያለ አለ። ቢያንስ ቢያንስ በቀራን የሚያህል ማለት ነው። አርቁመው ደግሞ መሃል ላይ ከዚያ ሱጁድ አደረጉ። ትንሽ ቀነስ ቀነስ ያደርግ አድርገው እንዲህ አድርገው አሰገዱ ይላል። አልቃኢሚን ማለት ይሄ ነው። አልቃኢሚን للطائفين والقائمين والركع السجود لا تسأل عن حسنهن وطولهن ይላሉ። የሌሊትን ሶላት እርዝመታቸውንና ውበታቸውን አትጠይቀኝ እንዴት እንደሚያምሩ እውነትም ሶላት የሚባሉ። አለበለዚያ አላሁ አክበር ሰሚዐ አላሁ ሊመን ሐሚድ አላሁ አክበር እንዲህ ያለ ሶላት ቆይኝማ ቆይማ ቆይማ ቆም ደረስኩኝ አላሁ አክበር ሙድሃመታን አላሁ አክበር። አሁን እነዚህ እንግዲህ አልቃኢሚን ወሩከዕ ሱጁድ ይግቡ። أن طهر بيتي لمن للطائفين طائف ጠዋፍ ብዛት ማድረግ በብዛት ጠዋፍ ማድረግ በተለይ ካዕባ ላይ ብቻ እንጂ የማይገኘው ዒባዳ ምንድነው? በዓለም ላይ ብትሄድ የማታገኘው። አንዳንዱ ምን ችግር አለው አለ ከርበላ ነው ምንድነው ሄጄ ጠዋፍ አደርጋለሁ አለ። ሌላው በየቀብሩ ጀመረ እኮ። ለምን ሲባል እኔ ጠዋፍ እንዴት ነው የሚቀርብኝ? መካ ብቻ ለምን ጠዋፍ ይሆናል? እና በቀብር ጠውፈህ ልታገኝ ነው? ጠዋፍ لا يكون عبادة إلا عند بيت الله الحرام فقط. حتى መዲና ጠዋፍ የለም። የመዲና ሰዎች ረመዳን ላይ ከ30 በላይ ረካዓ ይሰግዱ ነበረ፣ 40 ይሰግዱ ነበረ ተራዊህ ላይ። ለምን ሲባሉ የመዲና የመካ ሰዎች እኮ ታድለዋል፣ ሶላታቸውን ሲጨርሱ ጠዋፍ ይገባሉ። እኛ ምን አለን? ሌቱን ቁጭ ነን። ታዲያ ምን ስናደርግ እንደር? እኛ ሌላ ፈጠርን። የኛ ሀገር ሰው ሀያዋንም ወይም ስምንቷንም ተልተሎ ጨርሶ የሚያስብል ሌላ የሌሊት ስራ ጀመርነ። ምንድነው? ቁርአን መቅራት። ኧረ ተው፣ በረመዳን ጫት ይቃማል። ተው፣ ሰው ጋር ታጣሉኝ። ጫት አፍቃሪዎች ጋር እኔ ጫት ምን እኔ ጫት የአባቴ ገዳይ ነው ብዬ ስለማምን ከዚያ በላይ ነው የምጠላው ጫትን። ግን ረመዳን ላይ በተለይ ረመዳን እዚያ የኢባዳ ሰዓት ባልሆነ ነገር ማሳለፍ፣ በተለይ ይህን ተመልከቱ። አላህ Subhanahu Wa Ta'ala በካዕባ አካባቢ በመካ ዙሪያ አላህ የወፈቃችሁ ሰዎች ሊታለፍ የማይገባው እድል ማለት ይሄ ነው። أن طهر بيتي وطهر بيتي للطائفين والقائمين والركع السجود وأذن في الناس بالحج። ቤቱ ከተሰራ በኋላ ይሄ ቤት ለሰጋጅና ለጣይፎቹ ለምናምኖቹ አይደል አዘጋጅ የተባለው? እንዴት ይደርሳል ሰው? እንዴት ይሰማል ይሄ ቤት መጠራቱ? ፌስቡክ የለ፣ ዋትስአፕ የለ፣ በምንድን ነው የሚሰማው? وأذن في الناس በሰዎች መካከል አውጂ አላቸው አላህ። ምን ሰው አለ እዚህ ሰፈር? ባዶ ነው፣ ምድረ በዳ ነው። ተጣራ ዝም ብለህ። وأذن في الناس አውጅ ምን ብለህ? بالحج ሐጅ ኑ፣ ይህን ቤት መታችሁ ሐጅ አድርጉ ተብላችኋል ብለህ ተጣራ። ይሰሙኛል? አዎ። እኔ እንዴት ይሰማኛል? አንተ ምን አገባህ? አንተ ተናገር፣ እኔ አደርሳለሁ። يأتوك አለ አላህ፣ ይመጣሉ፣ ይመጣሉ ወደ አንተ رجالا በእግራቸው። رجال ወንዶች ለማለትም جمع رجل وجمع راجل ም አለ። አሁን እዚህ የ رجال የሚለው የ راجل جمع ነው። راجل ማለት እግረኛ ለማለት ነው። رجل ማለት ደግሞ ወንድ ነው። የወንድም جمع رجال ነው የሚባለው። رجال لا تلهيهم تجارة ولا بيع عن ذكر الله ሲል ቁርአን እዚያ ወንዶች ለማለት ነው። راجل ደግሞ የ رجال አሁንም የ راجل ም جمع ነው፣ በእግረኛ ለማለት ነው። በእግራቸው የሚመጡ አሉ። يأتوك رجالا አብዛኛው በእግር የሚመጣ ነው የሚበዛው ማለቱን ያመለክታል። አብዛኛው በእግር ነው የሚመጣው። አሁን በእግር አይደለም አይደል? አብዛኛው በትራንስፖርት ነው። አሁን አውሮፕላን አለ ምናምን አለ። ግን ብዙ ሰው አልፏል። ብዙ ሰው አልፏል። ያ ያለፈው በእግር ነው የመጣው። ምንም ብንመጣ እኛ ባለ አውሮፕላኖቹ በጣም ጥቂት ነው ቁጥራችን። ሰዎች ሐጅ ከሚሄዱ ግፊ ስለሆነ እንዲያውም ወጥተው መሄድ። እነዚያኞቹ ግን በዚያ በእግር ይመጣሉ የተባሉት ሰዎች ጊዜ ግን ሐታ የኛ ሀገር ሰዎች እኔ እንኳን የደረስኩባቸው ሰዎች ስንት ተጓጉዘው 5 ወር 4 ወር ፈጅቶባቸው መጥተው ሐጅ አድርገው የተመለሱ ሰዎች አሉ። ዛሬ ሁሉ ነገር ተመቻችቶ ሁሉ በደጁ ሆኖ 5 ቀን 6 ቀን ስራ ላለመፍታት ሐጅ ወጅቦበት ሐጅ ሳያደርግ የሚሞት ማአት ነው። እድል ነው፣ መታደል ነው። ለነገሩ ሶላት ያልሰገደ ሐጅ ስለመጣ ምን ይፈየዳልና ብለህ ነው። ሶላት ጋር የሌለ ተመልሶ እዚያ በጫ እንደገና በጫ ሶላትን ሊያሳልፍ። وأذن في الناس بالحج يأتوك رجالا وعلى كل ضامر በከሳዋ ግመሎች ላይም። ለምንድን ነው ከሳዋ ያላቸው? ከሩቅ ቦታ ነው የሚመጡት። ጉዞ ነዋ። 2 ወር 3 ወር መሄድ ነዋ። መሄድ መሄድ ነው። የሚበላ የሚቀለብ የለ። يأتين من كل فج عميق ይመጣሉ እነዚያ ግመሎች من كل فج عميق ሩቅ ከሆኑ መንገዶች ከዚህ እስከ የመን እስከ ሶማሌ ጠረፍ፣ በዚህ በኩል ስትሄድ እስከ መስር እስከ ሊቢያ እስከ ምናምን ስትሄድ የትም ቦታ በጣም ሩቅ አገር። يأتين من كل فج عميق. بناء الكعبة والتأذين بالحج የካዕባ ግንባታና የሐጅን ጥሪ ይመለከታል የዛሬው አያ ይላል። هذا فيه تفريع وتقريع وتوبيخ لمن عبد غير الله وأشرك به من قريش في البقعة التي أسست من أول يوم على توحيد الله وعبادته وحده لا شريك له. ሲጀምር አላህ ይህ ለአላህ ዒባዳ በተሰራው ቤት ላይ ከዕለታት አንድ ቀን የታሪክ ብልሹ የታሪክ አረንቋ የሆኑ ክፍሎች እዚሁ ቤት ላይ በአላህ ቤት ላይ ለዒባዳ ብቻ በተሰራ ላይ ጣዖት ያመልኩ የነበሩትን ሰዎች አንስቶ ያወገዘበት የቁርአን አያ ነው። فذكر تعالى أنه بوأ إبراهيم مكان البيت أرشده إليه وسلمه له وأذن له في بنائه. بوأنا لإبراهيم ማለት አሳየነው፣ አመላከትነው፣ አገራንለት፣ እንዲሰራ አደረግነው፣ እድሉን ለሱ ሰጠነው። واستدل به كثير ممن قال إن إبراهيم عليه السلام هو أول من بنى البيت العتيق. ይህንን አያ መነሻ አድርገው መጀመሪያ ይህንን ቤት የሰራው ኢብራሂም ነው ወደሚል የሄዱ ሰዎች መረጃቸው ያለ የሌለ መረጃቸው ይሄ ነው ይላል። وأنه لم يبن قبله ከሱ በፊት በፍጹም አልተሰራም ነበረ ያሉ ሰዎች ይህንን ነው መረጃ ያደረጉት። كما ثبت في الصحيحين عن أبي ذر قلت يا رسول الله أي مسجد وضع أول የመጀመሪያ ይሄ መስጂድ እንትን የመጀመሪያ መሬት ላይ የተሰራ መስጂድ ምንድነው ብዬ ጠይቂያቸው ነበር ይልናል አቡ ዘር።
ነብዩ ሰለላሁ ዐለይሂ ወሰለም قال المسجد الحرام የመጀመሪያው መስጂድ አልሐራም ነው አሉኝ። قلت ثم أي ከዚያ ቀጥሎስ የትኛው መስጂድ ነው ብዬ ጠይቂያቸው قال بيت المقدس ኢየሩሳሌም መስጂድ ነው። قلت كم بينهما ከመካከላቸው ሴት ነው? قال ስንት ነበር መሃላቸው ብዬ ጠይቄ 40 سنة 40 ዓመት ብለውናል። ይሄ ሐዲስ እና ይሄ አያ ሁለቱ የሚያመለክቱት የመጀመሪያው የዚህ ቤት ገንቢ ኢብራሂም መሆናቸውን ነው። ወቀድ ቃለ አላሁ ተዓላ አላህ ግን እንዲህ ብሏል ይላሉ ሸኽየው። አላህ እንዲህ ብሏል እና ከሱ ጋር ሰቡበት ለማለት ነው። ምን አለ አላህ? ኢነ አወለ በይቲን የመጀመሪያው ቤት ውዲዓ ሊናስ ለሰው ልጆች ለዒባዳ የተነሳ የተሰራው የመጀመሪያው ቤት ለለዚ ቢበከተ መካ ያለው ቤት ነው፣ ሙባረከን የተባረከ ሲሆን ብሎናል። እስከዚያ ድረስ ታዲያ በቤት ላይ በቤት ውስጥ ዒባዳ አልተደረገም ማለት እንዴት ነው? ከኢብራሂም በፊት የነበሩት ነቢያቶችና የአላህ ባሪያዎች ምን ነበር የሚያረጉት? ምን ላይ ነበር ዒባዳ የሚያደርጉት የሚለው ጥያቄ እንዳለ ነው ለማለት ነው። እናሳ ሆነ ታዲያ በምን ይታያል? በምን እንዴት እናገናኘዋለን? ከዚህ በፊት አገናኝቼ ነበር።
ኢብራሂም ዓለይሂ ሰላም ቀዋዒድ።
አሕሰንት። ሌላስ አዳዲስ የመጣችሁ ብትሆኑ ንገሩ። ወላሂ በል አንተ እያለ የተናገርኩ ይመስለኛል። መቼም አውቃለሁ የሚሽዋር መንገድ ቢሆን አትረሳም። ምንድን? አዎ ስትይዘውማ አለመያዝህን ነው የሚያሳየው። አደምሽ አይ እኔ ጥያቄን መልሱ ነው እንጂ ጥያቄ አሁን ሌላ አልመልስም። ቆይ እሱ ለአንተ ጥያቄ መልስ ይሆናል። ኢብራሂም አለይሂ ሰላም ናቸው የመጀመሪያ ይሄን ቤት የሰሩት ከተባለ ካዕባውን ከዚያ በፊትስ ወይም ቁርአን إن أول بيت وضع للناس للذي ببكة የሚለው ነገር እንዴት ሊሆን ይችላል ነው አስሉ።
ቤቱ መጀመሪያ የሚሰራው ኢብራሂም ጊዜ ስታት ያለበት በነበረበት መሰረት ላይ
ቤቱ ከዚያ በፊት ነው። አዎ አደሱት ነው፣ እድሳት ነው። እድሳቱን የሚያመለክተው ወኢዝ የርፈዑ ኢብራሂሙ القواعد من البيت ኢብራሂም የቤቱን መሰረት ሲያሳድገው የነበረውን ታሪክ አስታውስ ይላቸዋል። ኢብራሂም የቤቱን መሰረት አሳደገው ማለት አሁን ያሉ የግንባታ መሰረቶች መሰረት የተጣለበት ቤት ትገዛና ከ10 ዓመት ከ20 ዓመት በኋላ ትሄድና ታሳድገዋለህ። ምን እየሰራው ነው? መሰረት እየጣልክ ነው ወላ ምን እያረክ ነው ስትባል ምን ትላለህ? ኦ መሰረቱማ ድሮ ነው፣ አሁን መሰረቱን እያሳደግኩ ነው አይደል የሚባለው? ኢብራሂምን ለዚህ ነዋ ጅብሪል ይዟቸው መጥቶ ቤት ስራ ተብለሃል እኮ ነው የሚላቸው። ቤት የምን ቤት ሲሉ እዚያ ልጅህን የተውክበት ቦታ እንዴ የምን ቤት አለ ሲባሉ መጡ። ና እስማኤል ምንድነው? ቤት ልንሰራ ነው። የምን ቤት? እዚህ ቤት የሚሰራል አሉ። ወሰዷቸውና ጅብሪል እያሳያቸው ይሄ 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 ማለት የድሮ ቤት ነው፣ በዚህ ላይ ነው መሰረቱን ታሳድገው አላቸው። ኢብራሂም እንትና ያሳያቸው ጎብ ያለ የብቻው የመሰረት የተጣለበት የተመቻቸ የተደለደለ ቤት ነበረ። ስለዚህ ወኢዝ የርፈዑ የርፈዕ ማለት ማሳደግ ማለት በአረበኛ ቋንቋ ማሳደግ እንጂ መሰረት መጣል አይደለም። የኢብራሂም መሰረት መጣል ገንቢ ይባላል? አዎ እንዴት አይባሉም? ይባላሉ። ታዲያ ጠፍቶ የነበረ ምን ሆኖ ነው ቤቱ ከዚያ ፊት የተሰራው? መቼ ነበር የተሰራው? ከእንግዲህ ከኢብራሂም ካወጣ ነው ወዴት የምንውሰደው? የመጀመሪያ ዒባዳ ያደረገ ሰው ማን ነው? እንበላ እንፈልግ የመጀመሪያ ዒባዳ ያደረገ መሬት ላይ ከሰው ልጆች ማን ነው? አደም። ስለዚህ አደም ናቸው የሰሩት ማለት ነው። አደም عليه وعلى نبينا أفضل الصلاة والسلام እሳቸው ካስተማሩ እሳቸው ከሰሩት መቼ ፈረሰ? እንዴት ሆነ? ኑህ عليه السلام አስተምረው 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 ህዝቡም ቢሲል ዱዓ አድርገው لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ብለው ለአላህን ለምነው إني مغلوب فانتصر አረ እንደው አሸንፈውኛል ከአቅሜ በላይ ሆነውብኛልና ድረስልኝ አሉ።
إني مغلوب فانتصر ድረስልኝ ነው። ففتحنا أبواب السماء بماء منهمر وفجرنا الأرض عيونا فالتقى الماء على أمر قد قدر። በዚህ ጊዜ አብሮ ገረቀ። ይሄ እንዳይገርቅ ቤቱ ወደ ላይ ተወሰደ። አልሙሂም ቤቱ ከመሬት ላይ አልቀረም። ይሄ ቤት ሰዎች ተመልሰው መኖር ከጀመሩ በኋላ እስከ አደም እስከ ኢብራሂም መምጣት ድረስ ቤቱ አልተመሰረተም ነው። ይሄ ጥሩ ነገር ነው። ከዚያ በኋላ የበይተል መቅዲስ መሰራት ሊመጣ ይችላል፣ ችግር የለውም። እዚህ ሌላ ምን ሙሽክል አለው? በይተል መቅዲስን የመጀመሪያ የሰራው ሱለይማን ነው ብለው የሚያወራ ሐዲስ አለና ሱለይማን ደግሞ ከኢብራሂም ጋራ 40 ዓመት አይደለም የመጡት፣ በጣም ብዙ ዓመት በኋላ ነው። እንዴት ሊሆን ይችላል? ያም ሌላ ኢሽካል አለው። ለማንኛውም አሁን የኢብራሂም መስራት የምንለው ነገር በዚህ በኩል ነው መረዳት የሚያስፈልግ ይመስላል። አላሁ አዕለም። والقائمين في الصلاة والركع السجود فقرن الطواف بالصلاة لأنهما لا يشرعان إلا مختصين بالبيت، فالطواف عنده والصلاة إليه في غالب الأحوال إلا ما استثني من الصلاة عند اشتباه القبلة وفي الحرب وفي النافلة وفي السفر والله أعلم. እንግዲህ ሁለቱ ሶላትና ጠዋፍ ግንኙነት አላቸው። ምን ያገናኛቸዋል? ጠዋፍ መቼ እስከ ካዕባ ጋራ የተያያዘ ነው ብለናል አይደል? አይሆንም። የትም ቦታ ላይ ጠዋፍ አይቻልም። የሚገርም ታሪክ፣ እኔ በመቃብር ራሱ ሲጠወፍ አይቼ አላቅም። አንድ ጊዜ ብቻ አድኩኝ። እኔ እንደው እዚህ በየመቃብሩ ይመለካል የሚባለው መቃብር ላይ አንድ ሁለት ብቻ አይቻለሁ። ግን ሲጠወፍ በስነ ስርዓቱ አላየሁም። አንድ ቦታ ብቻ አላየሁም። አገራችን ላይ ትንሽ ሻል ያለ ነው። ነድ ሊተክሉ ይችላሉ። የሆነ ነገር ገመድ ሊያንጠለጥሉ ይችላሉ። ምናምን ሊያደርጉ ይችላሉ። ግን እንዲህ ጠዋፍ በስነ ስርዓቱ ያየሁት መስር ነው። መስር ሄጄ ሁሴን የሚባለው መቃብር ላይ በስነ ስርዓቱ ይዞራል ሰው። እና እዚያ የሆነ ሰውዬ አግኝቼ ምንድነው ይሄ የሚደረገው ስለው፣ እዲ አኺ የነቢን ልጅ ዘይር የልቁንስ እኔ ጋራ ገና መምጣት ነው ሲለኝ፣ አዎ እዲ የነቢን ልጅ ዘይር። የቱ ነቢ? ኦ አዲስ ነህ እንዴ አለኝ። አዎ አዲስ ነኝ አላውቅም። ምንድን ነው አልኩት። ምንድን ነው እየተደረገ ነው? እዲ ይኸው እድኩኝና እንዲህ እያየሁት እየዞረ ነው ሰው። የሚያለቃቅስም ምናምንም አለ፣ የሚዘፋፍንም የሚያንጎራጉርም የሚያስጮኸውም ነገር አይቻለሁ። ምንድነው ስለው ምንድነው ያለው? የሁሴን ቀብር ነው አለኝ። እንዴ ሁሴን እዚህ ምን አመጣቸው? ሁሴን እኮ ታሪካቸውን አውቃለሁኝ። የተቀበሩት እዚህ ሀገር አይደለም ከርበላ ነው። እዚያ ነው የፈጇቸው። ደግሞ መስር ምን አመጣው አልኩት። ጸጉራቸው መጥቷል አለኝ። እና ጸጉሩ ነው ይሄ አሁን ይሄ ሁሉ የሚደረግለት አልኩት። አዎ ምን ሊያደርግ ጸጉሩስ መጣ አልኩት። ማን ይዞት መጣ? እሳቸው እንደው ቆራርጠው ነው እንትን ያሏቸው። እንኳን ይሄ ለጸጉር ክብር ሊሰጥ አይደለም ለሀያታቸው ክብር ያልተሰጠበት ጊዜ ነው የነበረው። ምንድን ነው አልኩት። አሃ አንተ ወደዚች ወደ ሂጃዝ አልፈህ ነበር እንዴ አለኝ። ሂጃዞች ለካክተውሃል እንዴ? ውሃ ፍሰውብሃል፣ ይቺ ውሃዋ ማለት ነው። ውሃዋን ጠጥተሃል ወይ እንደማለቱ ነው። አንድ ሼክ ነበሩን፣ ሼክ ውሃ እንዳይፈስብህ ተጠንቀቁ ይሉ ነበር አዲስ አበባ፣ ውሃብያ እንዳትሆኑ ለማለት ነው። አረ እኔ ከኢትዮጵያ ነው የመጣሁት ምናምን አልኩ። አይ ኢትዮጵያማ እንደዚህ አይደለም፣ ሷሊሆች ነበሩ ኢትዮጵያዎችማ እንዲህ አይሉም። አንተ ይቺ ውሃ ፈሳብህ ነው አለኝ። አልሙሂም አብረውን የነበሩ መሻይኾች ነበሩ። መስጂድ ነው እንስገድ አንስገድ ሲባል አረ አልነው ሁላ የተወሰኑ ሰዎች፣ ሌላው ዝም ብሎ እየሰገደ ነበረ። መስጂድ ተሂየተ መስጂድ ይሰገዳል كيف አለ ሰውየው። እንዴት ነው የማይሰገደው አለ። ለምን ይሰገዳል? ይሄ እኮ ማዕበድ ነው፣ ይሄ እኮ እንትን ነው አልኩት፣ ጎበደን ማለት ነው። እንዴት መስጂድ ትለዋለህ? መስጂድ ሁሴን የሚባል አለ አዝሃር ፊት ለፊት እኮ። ላላ አንተ ውሃዋን በደንብ ጠጥተሃታል ብሎ እዚያ ሲዞር አየሁኝ። እርግጥ ሰባት ይጠውፉት ስድስት ይጠውፉት እንትን አላልኩም። እንዲያው አልቻልንም፣ በጣም የተበሳጨ ነው፣ መከልከል አይቻልም። ሌላ ሰው ቢሰማ ጎረምሳ እኮ በጥፊ ይለናል። ያው ሽማግሌ ስለሆነ ተናዶ ጥርሱን ነክሶ እንደው ብሎ ነው የለቀቀን፣ እንደው የወጣ ነው። እና ቀብር ቤት የትኛውም የመሻይኽም የነብይም ቀብር ቢሆን ጠዋፍ ክልክል ነው። አንጠሂራ በይትየ للطائفين ይህን ያመለክታል። ወሩከዕ ስጁድ ሶላትስ ሌላ ቦታ ይሰገድ የለ እንዴ? ከካዕባ ጋር ምን ግንኙነት አለው? ምንድነው ግንኙነቱ? አዎ።
طواف ያለ ጠዋፍ ለሰላት
ቂብላው የትስ ብትሆን እንዲያውም ሶላት ነው እኮ ካዕባን የሚያሳውቅህ። እንዲያው አዲስ የሰለመ ሰው ሶላትን የምትነግረው ቂብላ ይዘህ ነው። ምንድነው ቂብላ ይላል። መቼም ሙስሊም ነው ቂብላ የማያውቅ የለም፣ የማይሰማ ያልሰማ የለም። ግን አዲስ የሚሰልም ሰው ሶላት ትሰግዳለህ። እሺ ሶላት ወደዚህም ወደ አይደለም ወደ መቼ ሳይሆን ቂብላ ፈልገህ ነው። ምንድነው ቂብላ? ካዕባ መካ የሚኖርበት አቅጣጫ ይዘህ ወደዚያ ነው የምትሰግደው። ገጠር ላይ በረሃ ላይ ፍየል እየጠበክ ከብት እየጠበክ እርሻ እያረስክ ማንን ትፈልጋለህ? አይደለ? የቤት ከቤት ጋራ ሶላቱ ግንኙነቱ ይሄን ያህል ነው። ሼህ ኸድር እንዳለውም الطواف حول البيت مثل الصلاة አሉ ነቢ عليه الصلاة والسلام። አዩ ካዕባ ዙሪያ ጠዋፍ ማድረግ እንደ ሶላት ነው። إلا أنكم تتكلمون እንዲያው ታወራላችሁ፣ ወሬ ተፈቅዷል። ሶላት ላይ ወሬ አይፈቀድም። ዙር ጠዋፍ ስታደርግ ልታወራ ትችላለህ እንጂ አንድ ናቸው የሚለው ራሱ መቀራረባቸውን ያመለክታል ይላል። يأتوك رجالا وعلى كل ضامر እንትን وأذن في الناس በሰዎቹ መካከል አውራ እንትን አውጅ የሚለው ነገር نادي في الناس بالحج داعيا لهم إلى الحج إلى هذا البيت الذي أمرناك ببنائه ስራው ያልነው ቤትህ ጥሪ አርግ ኑና ሐጅ አድርጉ በል። አላህ ያሳያችሁ ያሉት እስማኤልና የተወሰኑ ሰዎች አረቦች መጥተው እሷ ጋር የተቀመጡ ሰዎች ናቸው። ጎራ ላይ ወጥተህ ተጣራ፣ ጀበል አቡ ቁበይስ ላይ ወጡ ይባላል። ወጡና أيها الناس حجوا هذا البيت ብለው ተጠሩ። ሰዎች ይህንን ቤት ሐጅ አርጉ ተብላችኋል። يقال يا ربي وكيف أبلغ الناس وصوتي لا ينفذهم። አረ ድምጼ በጣም ደካማ ነው፣ እንዴት ነው የሚደርሳቸው? አፍሪካ ያሉት በረሃ፣ አሲያ እዚያ ጫካ ያሉት፣ አውሮፓ አሜሪካን ያለው እንዴት ነው የሚደርሰው ይሄ ህዝብ? فقال نادي وعلينا البلاغ አንተ ተጣራ ማድረሱ የኛ ነው አላቸው። فقام على مقامه እዚህ መቃሙ ኢብራሂም ላይ ነው ሁነው የሚል ኢብኑ ከሲር ይሄን ተርጂህ ያደርጋል። መቃሙ ኢብራሂም ላይ ቆመው ነው ጥሪ ያደረጉት። وقال يا أيها الناس إن ربكم قد اتخذ بيتا فحجوه አላህ ቤት ሰርቶላችኋልና ሐጅ አርጉት ተብላችኋል። ይሄው ሰርተናል፣ ቤቱን ጨርሰናል። ከዚህ በኋላ ያለባችሁ ከያላችሁበት ቦታ ተነስታችሁ ሐጅ ማድረግ ነው ተባሉ። فيقال إن الجبال تواضعت حتى بلغ الصوت أرجاء الأرض وأسمع من في الأرحام والأصلاب። አንዳንዶቹ ምን ይላሉ? ጋራዎች ሁሉ ፍርስርስ ብለው ድምጽ የሚከለክሉት ሁሉ ተቀርቶ ሰው በያለበት ሰማ። طيب ይሄ ተፈጠረው ነው። ከዚያ በኋላ ያለውስ እንዴት ነው የሚሰማው? ወልአርሃም በየማህፀኑ ያለውም ወልአስላብ በአባቶቻቸው ጀርባ ያለም ሰማ። ወአጃበሁ ኩሉ ሸይእን ሰሚዐሁ ሚን ሐጀሪን ወመደሪን ወሸጀሪን ወመን ከተበ አላሁ አነሁ የሑጁ ኢላ የውም አልቂያማ። በዚህ ጊዜ የነበረው አፈሩም ድንጋዩም ዛፉም ሰምቶታል። አላህ Subhanahu Wa Ta'ala እስከ ቂያማ ቀን ድረስ በየጊዜ ተራውን ጠብቆ ሐጅ ያደርጋል የተባለው ኸልቅም በየእናቱ በየአባቱ ጀርባ ላይና ማህፀን ውስጥ ሆኖ ሰማ። የዚያን ጊዜ አቤት ያለ ሁሉ ያደርጋል። ለበይክ አላሁመ ለበይክ አሉ። وهذا مضمون ما روي عن ابن عباس ومجاهد وعكرمة وسعيد بن جبير وغير واحد من السلف والله أعلم. أوردها ابن جرير وابن أبي حاتم مطولة. እኔ አሁን ይቺ ባጭር ያወሳሁላችሁ ያወራኋችሁ ኢብኑ አባስ ይህንን ቁርአን ለኸልቆቹ በደንብ ገብቶት እንዲያስተምር አርግልኝ ብለው ዱዓ ያረጉለትና የቁርአን ተፍሲር ገብቶታል የተባለው ታላቁ ሰሃቢ፣ ከሳቸው የተማሩ እነ ሙጃሂድ፣ እነ ዒክሪማ፣ እነ ሰዒድ ብን ጁበይርም የተስማሙበት ሐሳብ ነው። በዚህ መልኩ ነው ጥሪው የተካሄደው የሚለውን ተቀብለውታል። ከተፍሲር ምሁራኖቹ ተራው እነ ሷዊ፣ እነዚህ እነ ጀመል፣ እነ ሱዩጢ ያወሩት አይደለም። እነሱ ቢያወሩት እንጠራጠር ነበረ። ምክንያቱም ዝም ብሎ አፍሰሃ ቅመኝ ነገር ስላለባቸው በውስጣቸው። ላኪን ኢብኑ ጀሪር رأس المفسرين የተፍሲር ምሁራኑ አባት የተባሉት እብኑ ጀሪርም እብኑ አቢ ሐቲምም ተስማምተውበታል፣ እንዲያውም በሰፊው ዘግበውታል ይሉናል ሼኽ። ስለዚህ የጥሪው ነገር ተስማማን በዚህ መልኩ እንደሆነ ያዙትና የተሻለ ሰው ስታገኙ ደግሞ ታስተካክሉታላችሁ። እስከዚያው ድረስ መቆያ ይሆናችሁ ማለት ነው። አዲያ وأذن في الناس ማለት ኢብራሂም አዋጅ አወጁ በምን ልታወጁ ነው? በምን የለ፣ በምን ሬዲዮ የለ፣ ቴሌቪዥን የለ፣ በምን አስተላለፉ ትላለህ? ቁርአን ደግሞ أذن في الناس አላቸው። ስለዚህ ቢያንስ ይሄ መቆያ የሚሆን ነገር አሁን ሰጥቻለሁ። የተሻሉ ዓሊሞች ስታገኙ እንደው ከምትጠይቋቸው መስአላ አንዱ ይሄ ነው። በቁም ነገር ነው የምነግራችሁ። እንደው ተፍሲር ገባችሁ አልገባችሁ ችግር የለውም። ይሄን ቂሷ ግን ማወቅ አለባችሁ። እንዴት ነው የሰሩት? ኢብራሂም ነው የሰሩት ከተባለ ደግሞ የኢብራሂም ቤት የመጀመሪያ ኢብራሂም ሰሩት ከተባለ ይሄ ቤት ከዚያ በፊት የነበረ أول بيت للناس አልነበረም ወይ ብላችሁ ሁለቱንም ጠይቁ። የታሪክ ምሁር ያስፈልጋል። አዎ የታሪክ ምሁር አያገኘው፣ ያልተጻፈለት ማን ይነግረዋል? አጥንት መርምሮ አያገኘው። ይሄንን ሉሲን ያገኙ ስለ ተመራማሪዎች ያገኙ ይሆን እንዴ? ሞክሩ። ሉሲ እኮ ትናንትና ወዲያ የነበረች ሴት ነው የምትሆነው። ይሄ እኮ በጣም ረጅም እድሜ እኮ ነው። በጣም ረጅም ከአደም ጋር የተያያዘ ነገር እኮ ነው። እሷ አንድ 4000 ምናምን አይደል የተባለችው? ይሄ ቀላል ነው። ትናንት የነበረ እድሜ ነው። يأتوك رجالا وعلى كل ضامر الآية قد يستدل بهذه الآية على من ذهب من العلماء إلى أن الحج ماشيا لمن قدر عليه أفضل من الحج راكبا. አንዳንድ ዑለማዎች እንዲያው አንዳንዶች እኮ በእግር ሂዶ ሐጅ ማድረግ በትራንስፖርት ሂዶ ከማድረግ ይበልጣል የሚለውን ነገር የቁርአን ያመለክታል። يأتوك رجالا አለ፣ ቀድሞ በእግራቸው ይመጣሉ የሚለውን ነገር ቅድሚያ ሰጠ። አይቺ የዘመኑ ሰው ደስ አይለው ማለት ያ አላህ በእግር መሄድ ሲከብደው የህዝብ እንደው ሩጫ የመጣ እንደው ምን ይበጃቸው። ከዚያ በኋላ ጧት ጧት ሩጥ ወደ ስራህ ወደምትፈልግበት ስትሄድ አትሄድም በእግርህ፣ ይልቁንስ እንደገና ሌላ ስራ ከምትፈጥር በእግርህ ስትሄድ በሶላት ስትሄድ በእርምጃህ ቁጥር ስትመለስ በእርምጃህ ቁጥር ተብሏል። ሐጅንም ይኸው እስቲ ጀግና የሆነ በእግሩ ይሞክር። አሁን ምን በእግር ተከልክሏል? ህጋዊ ከሆንክ ማን ይከለክላል? የመውጫ ወረቀት ይዘሃል፣ በእግርህ በሹመይሲ ብታልፍ وين ነው የሚለው ሐጅ عندك رخصة نعم ليش ما تركب لا يسألك ليش لا لا أنا أبغى رياضة بس በእግሩ የሚሄደው ባይሆን ያኛው የሆነው ነው ያኛው። አዎ ያኛው ጫካ ጫካ ለጫካ ተብሎ ማን አስወጀበብህ? ተከልክለ። قد يستدل بهذه الآية من ذهب من العلماء إلى أن الحج ماشيا لمن قدر عليه أفضل من الحج راكبا لأنه قدمهم في الذكر فدل على الاهتمام بهم وقوة هممهم وشدة عزمهم. رجالا ብሎ ማስቀደሙ የመጀመሪያ ምን ያህል ጀግኖች እንደሆኑ ምን ያህል ለዒባዳው ተዘጋጅተው በኢኽላስ እንደሄዱ። ታዲያ ሲመጣ በአውሮፕላን ከዚህ ሲቀበሉት በሙከየፍ ከዚያ ሲሄድ ድንኳን ደግሞ ምግቡ ከቤቱ የተሻለ። ኧረ ሁሉም ሐጅ በሆነ ሁል ጊዜ ሲመለስ መኪና ሐታ እንትን ለማድረግ ጠዋፍ ለማድረግ አምጥቶ እዛው ባበል መሊክ አብዱልዓዚዝ ያስቀምጥሃል። እዚያ ገብተህ ጠዋፍ አድርገህ እዚያ ይጠብቅሃል። ወአዩ ሐጅ هذا
Screen ሁሉ አለው።
አዎ እንደው አይቼው የማላውቀው ምግብ ቤቴ አይደለም ሰርግም ሂጄ አይቼው የማላውቀው ምግብ አየሁ አለኝ አንዱ ሚና ሲነግረኝ። አይ እቺ ሐጅ ጠርጥራት አልኩት። እቺ ሐጅ እንጃ ታሰጋለች ታሰጋለች። وشدة عزمهم. وقال وكيع عن أبي العميس عن أبي حلحلة عن محمد بن كعب عن ابن عباس قال ما أساء علي شيء إلا أني وددت أني كنت حججت ماشيا. እንደው በእኔ በህይወቴ ውስጥ ቅር የሚለኝ ነገር በእግሬ ሄጄ ሐጅ ባለማድረጌ ነው አሉ። إلا أني وددت أني كنت حججت ماشيا لأن الله يقول يأتوك رجالا በእግራቸው ይመጣሉ። አንተ ጠርተህ ኢብራሂም ጥራ ብቻ አንተ የጠራኸው የአንተን ጥሪ ለማክበር በእግራቸውም ቢሆን ይመጣሉ ማለት አይደል? ጀግኖች ናቸው ነው። والذي عليه الأكثرون أن الحج راكبا أفضل اقتداء برسول الله صلى الله عليه وسلم። ብዙ ሰዎች እንደሚሉት ግን የለም በፈረስ ነው፣ በበቅሎ ነው፣ በግመል ነው፣ እንዲያም ካለ በመኪና ነው፣ እንዲያም ካለ በአውሮፕላን መጥቶ ማድረጉ ነው የሚበልጠው። እንዲያውም የግድ መንገላታት ማን ነው ዒባዳ አለው ያሏችሁ? اقتداء ነብዩ صلى الله عليه وسلم ታዲያ በእግራቸው መቼ አደረጉ? ነብዩ በግመል ላይ ሆነው ነው ያደረጉት። مع كمال قوته عليه السلام ነብዩ عليه الصلاة والسلام ቀውይ ናቸው። በምን? በኢማናቸውም በጉልበትም ለዒባዳም የነበራቸው ጥንካሬ ከአንተ ይበልጣሉ። ስለዚህ በእግሬ ካልሄድኩ ብለህ ጫካ ለጫካ እንዳትለፋ። وقوله يأتين من كل فج عميق ያሉ ሰዎችም አሉ ነው። አብዛኞቹ ይሄን የሚደግፉት መቼም እንደ ሁኔታው ከመካ ሚና ለመሄድ ከሐረም አካባቢ ከዚያው መካ የሚነሱ ሰዎች ሚና ለመሄድ መኪና ፍለጋ አያሳፍርም? በአላህ ደግሞ መኪናው እኮ እንደሌላው ቀን عادي አይደለም ክፍያው። ስንት ነው? 50 ሪያል 100 200 ምናምን። ከዚያ በኋላስ ደግሞ የሚደርሱት አብረው ነው። አንዳንዶቹማ ሲሰለቻቸው ይወርድና ብራቸውን ከፍለው ህዝቡ ጋር ይገፋሉ። ምክንያቱም መኪናው መሄጃ የለውም። ከሚና ወደ ሐረም ለመምጣት መኪና ፍለጋ እዚያ መኪናው የት ነው ያለው? እዚያ ጋር እንደዚህ ጋር ሲል እንዲያውም ከሐረሙ እየራቀ ይሄዳል ሰውየው። ዝም ብለህ አትመጣም። ስንፈት አይደል ይሄ? ይሄ ነው። አለበለዚያ እንግዲህ ከጎጃም ግን ወደ መካ ለመምጣት በእግር መጀመር እንደ ሞኝነት ሳይቆጠር አይቀርም። አሁን ዘንድሮ ማለት ነው። ድሮ ድሮ መኪና ምንም አህያም በሌለበት ጊዜ በእግርህ ሞክር፣ መሀል ላይ ብትሞት ومن يخرج من بيته مهاجرا إلى الله ثم يدركه الموت فقد وقع أجره على الله። ይሄ ታድለሃል። ላኪን አሁን ሁሉ ነገር ተመቻችቶ አይሆንም። ቀባሪ ማስቸገር ነው የሚሆነው። يأتين من كل فج عميق يأتين يعني الطريق فج ማለት طريق ነው። عميق ማለት بعيد ለማለት ነው። بعيد قاله مجاهد وعطاء والسدي وقتادة ومقاتل ابن حيان والثوري وغير واحد. وهذه الآية كقوله تعالى إخبارا عن إبراهيم حيث قال في دعائه فاجعل أفئدة من الناس تهوي إليهم የሰዎችን ልቦና ወደ እነሱ ህው የምትል አርግላቸው። ተህዊ ማለት ይቺ ህው የሚለው የጎንደረኛው ቋንቋ ይመስለኛል። ህው ብሏል ማለት በጣም በናፍቆት ጆሮውን ቢቆርጡት አይሰማም ያለ እሱ እንደማለት እኮ ነው። አበ ህው አርጋዋለች፣ ህው አርጓታል ምናምን ይላል። የኛ ሰው ያው በሴትና በወንድ ነው እንትኑን የሚገልጸው። ታዲያ ባላህ ህው አይል
እንዴት ወደኛ
አላኩል ፊት ለፊት ያንተን ስላየሁ تهوي إليهم من كل فج عميق فاجعل أفئدة من الناس تهوي إليهم فليس أحد من أهل الإسلام إلا وهو يحن إلى رؤية الكعبة والطواف. በየትኛውም ዓለም ላይ ያለ ሙስሊም የሚናፍቀው ነገር ቢኖር ምንድነው የሚናፍቀው? አዎ መካ መሄጃ ደረሰ ዙልሒጃ ነው ሁሉም ሰው መካ መሄጃው የዙልሒጃ ወር ሲመጣ የዚህ ረመዳን አበቃ ሲባል ሰው ንፍቅ የሚለው ይሄን ቤት ማየት ነው። ደሃው ሁሉ እኮ ነው የሚገርምህ። ምንም የሌለው በቃ አይታሰብም፣ እንደ ሰው አይታሰብም። እንደ አላህ የሚያመጣውን አላቅም ግን ናፍቄያለሁ ነው። ታህዊ ኢለይህም ኢብራሂም ናቸው አሉ አድራጊውም። እንደው እኮ በፍቅር በዚህ ካዕባ በናፍቆት እንትን ይበሉ ነው። ፈናሱ የቅስዱነሃ ሚን ሳኢር الجهات والأقطار ከየትም ከቀኝም ከግራም ኡመል ቁራ አይደለች ይህች ሀገር? لتنذر أم القرى ومن حولها የመንደሮች የከተሞቹ ሁሉ እናት የሆነችው መሃል የሆነችው። እንግዲህ ከካዕባ ውጪ ሄዶ ይሄ መሃል ሀገር ገሌ ሀገር ነው ገሌ ሀገር ነው አያዋጣም። እኔ ትልቅ እንደው መቼም እኔ የታሪክ ሰው ስላልሆንኩኝ አልሟገትም እንጂ የሀገሮቹ ዋና መካ እንደሆነች መሃልም እሱ እንደሆነ ምን ምኑ እንደሆነ በግልጽ ነው ቁርአን የሚያውጀው። ከዚህ ውጪ አንድ ጊዜ ወደዚያ፣ አንድ ጊዜ ወደ ቀኝ፣ አንድ ጊዜ ወደ ግራ መጎተት ታሪክን መነሻ ማሳጣት ይመስለኛል። ከዚህ የበለጠ ሰው አጥንት አይቶ እንኳን የታሪክ መነሻ ብሎ ይናገራል። ላብራቶሪ ያጠናው ምናምን ብሎ ቁርአን እየነገረ ከአላህ የበለጠ አለ? ኡመል ቁራ ነች።
ከከተማው ከመንደሮች ሁሉ መጀመሪያ የተመሰረተችው መንደር ናት፣ እሷ ነች። ሌላውን እንደው ወመን ሐውለሃ ነው፣ ዙሪያውን ጥምጥም ያሉት አገሮች ነው ያለው። ዙሪያ ጥምጥም አገሮች አሉ ማለት በዚህም እስከ መጨረሻው፣ በዚህም እስከ መጨረሻው፣ ከኋላም ከፊትም ያለው እስከ መጨረሻው ተከታይ ግልገል መንደሮች፣ ግልገል ከተሞች ናቸው ማለቱ ነው። ጀዛኩሙላህ ኸይር። ለምን ወደ ካዕባ እንደሚከድ፣ ለምን ሁጃጆች ይህን ሁሉ ለፍተው እንደሚሄዱ ለማሳየት የሚከተለውን የቁርአን አያት እናያለን ኢንሻአላህ። እስከዚያው ድረስ ደህና ሁኑ። ሰላም አለይኩም ወራህመቱላሂ።